ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ከ3 ዓመት በፊት 2014 ዓ.ም ባንዳዎች የትግላችንን እርሾ የማሳጣት የመጀመሪያ ተግባር የፈጸሙበትና እኛ የአቤቱ ማስፈንጠሪያ የልብ ቃል ኪዳን የገባንበትን ቀን እናስታውስ። እንቁላል ቀቃይነት ወይም ባንዳነት በዘር የሚተላለፍ የከሃዲነት ተግባር ብቻ ሳይሆን ራስን ጠልቶ በሆዳምነት ተላኮ የጠላትን ዓላማ ለማሳካት የሚያገለግል ሁለት እግር አሳማ ነው። ለዚህ ነው ባንዳ በሆዱ ነው የሚሰማው የሚባለው። በዚያን ጊዜ ደጋፊያችን አንሶ ወቃሽና አሽሟጣጮች በዝተው ትግል የተጀመረበት ወቅት ነበር። ነገር ግን ፈተናዎችን አልፈን ለሕዝባችን ለመድረስ አርበኛው ዘመነ ካሴ በሚመራው በአማራ ሕዝባዊ ኃይል ተደራጅተን የግል የወጣንበት ወቅት ነበረ። ጓዶቻችን በቃስታ ግንባር ከመርከብ ተራራ ተጋድሎ መልስ ለአሁኑ ትግላችን መሰረት ይሆን ዘንድ አምስት በመሆን ማቻካል ወረዳ በወርቅማ ቀበሌ ጫካ በመግባት ለሽምቅ ውጊያ አህዱ የተባለበት የጎጃም ቀጠና አንዱ ነበረ። እነዚህ ጀግና ባለታሪኮች መካከልም አንደኛ እናውጋው ታደለ ማቻከል አማኑኤል፣ አዲሱ ቢተው ዳንግላ፣ ፀሐይ አለምነ ፍኖተ ሰላም ብርሸለቆ፣ አናጋው በላይ ከመርጦ ለማርያም ናቸው። በወቅቱ እኔና ጓድ እስቲበል አለሙ ዘሪሁን በአማራው ህዝባዊ ኃይል ከባህር ዳር እስከ ደጀን እስቲበል ኃላፊዬ የኔ ምክትሉ ሁነን በህዝቡ ወጣትነት ለማደራጀት የተቋም ኃላፊነት ተቀብለን የምንሰራበት ወቅት ስለነበረ ለዚሁ ስራ ደጋዳሞት ወረዳ ፈረስ ቤት ከተማ ነበርን። ድንገት መድረክ ላይ እያለን መርዶ የተሸከመ የጥሪ ስልክ ተደወለ። መልእክቱም ማቻከል ወረዳ ወርቅማ ቀበሌ ላይ ጓዶቻችን በባንዳዎች ተከበው ጥቃት እንደተፈጸመባቸውና በቶሎ ሂደን በክብር ወደ ተወለዱበት አካባቢ የክብር አሸኛኘት እንድናደርግ የወረደውን ትዕዛዝ ተቀብለን መድረክ አቋርጠን ከፈረስ ቤት ወደ ማቻከል ወረዳ ዋና ከተማ አማኑኤል ከተማ ጉዞ ጀመርን። ከቦታውም ደረስን። አማኑኤል ሆስፒታል ስንገባ በህቡ ተደራጅቶ በቁጭት የተሰበሰበውን ወጣት አስተውሎ ለተመለከተው የዛሬው በላይ ዘለቀ ብርጌድ ማቻከል ወረዳ ላይ መፈጠሩ እንደማይቀር ለመረዳት ነቢይ መሆን አይጠበቅም ነበረ። አዲሱን ወደ ዳንግላ፣ ፀሐይን ወደ ፍኖተ ሰላም እና አናጋውን ወደ መርጦ ለማርያም መጥቶ በክብር ጓዶቻችንን አስክሬን የተረከበው ወጣት በህቡ ያደራጀነው ወጣት ነበር። አሁን አዲሱ ዳንግላ ላይ ቢትወደድ መንገሻም ጀንበሬ ብርጌድን አናጋው መርጦ ለማርያም ላይ፣ አባይ ሸለቆ ብርጌድን እናውጋው ማቻከል ላይ፣ በላይ ዘለቀ ብርጌድን እንዲሁም ፀሐይ ጃቢ ጣህናን ወረዳ ላይ አረንዛው ዳሞት ብርጌድን እነርሱ በመንፈስ አዲሱ ትውልድ በቁጭት በመመስረት ትግል ላይ እንገኛለን። መውጫ አሁን ላይ ትላንት ባንዳዎች ጓዶቻችን ካሉበት ወረዳ ላይ በምንጊዜም አርበኞቻችን በላይ ዘለቀ ስም የተቋቋመው ብርጌድ ወርቅማ ቀበሌ ላይ ትዕዛዝ ሰጥተው በወንድሞቻችን ላይ እርምጃ ያስወሰዱት ባንዳዎች ላይ በሙሉ እርምጃ ወስዶ ከሚጠበቅበት የሰው ኃይል የመሳሪያና የተተኳሽ ቁጥር በእጥፍ አሟልቶ ወረዳው ካሉት 34 ቀበሌዎች 32 ቀበሌዎችን እያስተዳደረ በወትሮ ዝግጁነት ላይ ይገኛል። የአማራ ፋኖ ብሔራዊ ኃይል አፍባሃ ምስራቅ አማራ ቀጠና ምኒልክ ዕዝ ወልዲያ ከተማ ዙሪያና ጉባላፍቶ ወረዳ ልዩ ቦታው በቅሎ ማነቂያ እስከ ሳንቃ እየተንቀሳቀሱ ክላሽና ሽጉጥ በመታጠቅ ሹፌር በማገት ገንዘብ በመዝረፍ የአትክልትና ፍራፍሬ ችግኝ በመዝረፍ የኤሌክትሪክ ገመድ በመቁረጥና ላልተፈለገ ዓላማ እንዲውል በማድረግ በአጠቃላይ ሁለገብ ዝርፊያ በሚያካሂዱ የፋኖን ስም እንዲያጠለሽ ሲያደርጉ የነበሩ በምስራቅ አማራ ኮር አንደኛ አሳምነው ክፍለ ጦር ቁጥጥር ስር የዋሉ ባንዳዎች አሉ። የአማራ ሕዝብ ላይ ዘር ማጥፋት እየፈጸመ ካለው ፋሽስቱ የብልጽግና አገዛዝ ጋር በመተባበር የፋኖንም የተቀደሰ ዓላማ ጥላሸት በመቀባትና ከህዝብ እንነጥላለን በሚል ህዝባችን ላይ ግፍ እየፈጸሙ ያሉ ባንዳዎች እያሳደደ ተገቢውን እርምጃ እንደሚወስድና ትግሉም ህዝባችንን እንደሚጠብቁ የክፍለ ጦሩን ከፍተኛ አመራሮች አሳውቀዋል። መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ቪዲዮውን በቀጣይ ዜና የምናጋራችሁ ይሆናል። ተጠናክሮ በቀጠለው አውደ ውጊያ ሰባት ያገዛዙ አገልጋይ ግለሰቦች በፋኖ ቁጥጥር ስር ዋሉ። የአማራ ፋኖ ብሔራዊ ኃይል አፍባሃ ምስራቅ አማራ ቀጠና ምኒልክ ዕዝ ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኘው ተከዜ ክፍለ ጦር በኩል መስክ ከተማ ይኖሩ የነበሩ ሰባት የአገዛዙ አገልጋይ ቅጥረኞችን በቁጥጥር ስር አውለዋል። ሐምሌ 24 2017 ዓ.ም ሌሊት ላይ ተከዜ ክፍለ ጦር በወሰደው ኦፕሬሽን የብልጽግና መከላከያ ሰራዊት ከምሽጉ እንዳይወጣ ጥቃት በመፈጸም መፈናፈኛ በማሳጣትና ላስታ ወረዳ ኩልመስክ ከተማ በመግባት ለአገዛዙ እያገለገሉ የነበሩ አንደኛ አቶ መልካሙ ክፍሉ፣ ሁለተኛ ወይዘሮ ፀሐይ ሰገድ ብርሃኔ፣ ሶስተኛ አቶ ከተማው ደሴ፣ አራተኛ አቶ በለጠ አለሙ፣ አምስተኛ አቶ በአካል ደምሴ፣ ስድስተኛ አቶ አለሙ ፈጠነ፣ ሰባተኛ ሃምሳ አለቃ ደጉ ደመና የተባሉ ግለሰቦች በፋኖ ቁጥጥር ስር ሊውሉ ችለዋል። በቁጥጥር ስር የዋሉት ግለሰቦች ተከታታይ ምክር ቢሰጣቸውም ባለመስማት ከድርጊታቸው ያልታቀቡ መሆኑና የብልጽግናን መከላከያ አምነው እየኖሩ የነበሩ ሲሆን አገዛዙ እንደማያድናቸው በማወቅ መሰል ድርጊት የሚፈጽሙ ግለሰቦችን ከድርጊታቸው እንዲታቀቡ ሲል የክፍለ ጦሩ ዋና አዛዥ አርበኛ ኮማንዶ ዘላለም ሲሳይ አሳስቧል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የኮሩ ህዝብ ግንኙነት ፋኖ ቢሆነኝ ቢያይበን ገልጿል። የኢትዮጵያውያን ስፖርትና ባህል ፌዴሬሽን በአውሮፓ ታዋቂውን ድምፃዊ አብዱ ኪያርን ፌዴሬሽኑ ከሚያዘጋጀው የ20ኛ ዓመት ክብረ በዓል ጋር በተያያዘ በሚደረግ ተቀናቃኝ ዝግጅት ላይ እንዳይሳተፍ በይፋ ባወጣው የጥንቃቄ መልእክት አሳሰበ። በተጨማሪም የአርቲስቱ ድርጊት ለግል ጥቅም ሲባል የቆየውን የህብረት ስብስብን የማዳከም ሙከራ ነው በሚሉ ወገኖች ጠንካራ ትችት እየቀረበበት ነው። ፌዴሬሽኑ ከሐምሌ 22 እስከ 26 2017 ዓ.ም በጀርመን ፍራንክፈርት ከተማ ለሚያካሂደው 20ኛ ዓመት ዝግጅቱ ከከተማው አስተዳደርና ከጸጥታ አካላት ጋር በጋራ እየሰራ መሆኑን ገልጾ አርቲስት አብዱ ኪያር ከፌዴሬሽኑ በተጻራሪ ከቆሙና ህጋዊ ውክልና ከሌላቸው አካላት ጋር ለመስራት ማቀዱ ተገቢ እንዳልሆነም ገልጿል። የፌዴሬሽኑ መልእክትና የተሰማው ሀዘን መግለጫው አብዱ ኪያር ከዚህ ቀደም በፌዴሬሽኑ መድረኮች ላይ በመሳተፍ ዝግጅቶችን ካደመቁ ተወዳጆች አርቲስቶች መካከል ግንባር ቀደሙ እንደሆነ በማስታወስ ይጀምራል። ፌዴሬሽኑ ብዙ ወጪ አውጥቶና ለፍቶ ባዘጋጀው ዝግጅት ላይ አንተ ፌዴሬሽኑን በሚጎዳ መልኩ ከተቀናቃኝ አካላት ጋር እየሰራህ ነው። በተደጋጋሚ ማሳሰቢያ ቢላክልህም ከነዚህ አፍራሽ ኃይሎች ጋር የመስራት ሂደቱን እንዳላቆምክ ተረድተናል ያለው መግለጫው ይህ ድርጊቱ ለአርቲስቱ ክብርና ለደጋፊዎቹ የማይመጥን መሆኑን ገልጿል። ከኢትዮጵያዊነት ጋር ጸብ እየተሰጡ ያሉ ጠንካራ አስተያየቶች ናቸው። ከፌዴሬሽኑ ይፋዊ መግለጫ በተጨማሪ ሌሎች አስተያየት ሰጪዎች የአርቲስቱን ድርጊት በጠንካራ ቃላት እየወቀሱት እንደሆነ አስተያየቶች ተረድተናል። ፌዴሬሽኑ ባወጣው መግለጫ ፌዴሬሽኑ ሕዝብን በሀገር ፍቅር ስሜት ለማሰባሰብ ዓመት ሙሉ ሲለፋና በመቶ ሺዎች የሚቆጠር ገንዘብ ሲያወጣ አብዱ ኪያር ሆን ብሎ የፌዴሬሽኑን ቀን ጠብቆ ተቀናቃኝ ዝግጅት ማዘጋጀቱ ከኢትዮጵያዊነት ጋር ጸብ እንደመፍጠር ይቆጠራል። ከዚህ ድርጊቱ እንዲቆጠብ በተለያዩ ሰዎች ቢመከርም በምን ታመጣላችሁ በሚል ስሜት አሻፈረኝ ማለቱ ተገልጿል። ለትንሽ ገንዘብና ለግል ጥቅም ሲባል ይህንን ለ20 ዓመታት የዘለቀውን ትልቅ የህብረት መድረክ ለማዳከም መሞከር ፍጹም ኢትዮጵያዊ ጨዋነት የጎደለውና ወደፊት ትልቅ ዋጋ የሚያስከፍል ነው ሲል የፌዴሬሽኑ ባወጣው መግለጫ አስጠንቅቋል። በአሁኑ ወቅት ይህ ይፋዊ መልእክትና ተያያዦች ትችት በዲያስፖራው ማህበረሰብ ዝግጅቶች ዙሪያ ባሉ አዘጋጆችና አርቲስቶች መካከል ያለውን አለመግባባት ወደ አደባባይ ያወጣ ሲሆን የአርቲስት አብዱ ኪያር ቀጣይ ምላሽ በጉጉት ይጠበቃል። አራት የፖለቲካ ፓርቲዎችና ሁለት ነባር ወታደራዊ አመራሮች የለውጥ ፈላጊዎች እንቅስቃሴ የሚባል ስብስብ ፈጥረናል ሲሉ ሌተናል ጀነራል ጻድቃን ገብረትንሳኤ ተናገሩ። ከኮር በላይ በሚሉ የሰራዊት አመራር ነን በሚሉ ጥቂት አመራሮችና የሻዕቢያ ሰላይ ሰርገ ገቦች ምክንያት ወደ ትግራይ ለመግባት የማልችል መሆኔን እጅግ እጅግ ይቆጨኛል ሲሉ ተናግረዋል። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት የነበሩት ሌተናል ጀነራል ጻድቃን ገብረትንሳኤ አዲስ የለውጥ እንቅስቃሴ እየመሩ ናቸው። ጀነራሉ የሚመሩት እንቅስቃሴ የለውጥ ፈላጊዎች እንቅስቃሴ ይባላል። ትላንት ትግራይ ብሮድካስት ሰርቪስ ከተባለ ሚዲያ ጋር ቃለ ምልልስ ያደረጉ ሲሆን ሰፊ ጉዳዮችን አንስተዋል። በአቶ ጌታቸው ረዳና በራሳቸው በተመራው ጊዜያዊ አስተዳደሪ ወቅት ሁሉም አስተሳሰቦች ማናስተናግድ የሚችል ካውንስል እንዲቋቋም፣ ለወደፊት በምርጫ የሚቋቋመው የህዝብ ምክር ቤቶች እውነተኛ የህዝብ ችግር የሚንጸባረቅባቸው እንዲሆኑ፣ ብዙህነት አስተሳሰብ የማራመድ ልምድ እንዲኖራቸው የሚያደርግ ሁኔታ እንዲፈጠር ጥረት ቢያደርጉም እንዳልተሳካ ገልጸዋል። ጠቅላይ አስተሳሰብ ካላቸው ቡድኖች ከፍተኛ ተግዳሮት ገጥሞኛል ያሉት ጀኔራሉ በብዙ ጥረት የተለያዩ ፓርቲዎችና አስተሳሰቦች የተካተቱበት ጊዜያዊ ምክር ቤት ቢቋቋምም እንደታለመለት አልቀጠለምም ብለዋል። የመንግስትንና የፓርቲ መደበላለቅ እንዲለያይ በጥናት የተደገፈ መፍትሄ ቢቀርብም በክልሉ ለ30 ዓመታት በብቸኝነት ተቆጣጥሮ የቆየው የህወሓት አስተሳሰብና አሰራር ሊያራምዳቸው እንዳልቻለም ተናግረዋል። በተደረገው ጥናት የ19 ወረዳ አመራሮች በምክር ቤት ሳይሆን በህወሓት የተሾሙ ሆነው እንደተገኙ፣ ይህንን ለመቀየር ብዙ ርቀት እንዳይሄዱ ለዓመታት የተበተነው ኔትወርክ ሊያሰራቸው እንዳልቻለም ተናግረዋል። ጀነራል ጻድቃን ሲመሩት የነበረው ጊዜያዊ አስተዳደር ተቆጥሮ የተሰጡትን ኃላፊነቶች እንዳይወጣ በተለይ የያኔው ምክትል ፕሬዚዳንት የአሁኑ ፕሬዚዳንት ታደሰ ወረደም የሚመራው የጸጥታ ኃይል አኗኗሩ እንዲበላሽ በማድረግ በጊዜያዊ አስተዳደሩ ተቃውሞ እንዲኖረው በመስራት ለስልጣን መወጣጫ እንደተጠቀመበትም ከሰዋል።
ጀነራሉ ከኮር በላይ የሰራዊት አመራር ነን የሚሉ በግላጭ የህወሓት ደጋፊ የሆኑ አካላት ጊዜያዊ አስተዳደሩን አላሰራ አላንቀሳቅስ እንዳሉት፣ የተከመሩ ችግሮችን የውጭውን ይቅርና የውስጥ ስራዎችን ለመስራት እንዳልቻሉም ተናግረዋል። አሁን ሌተናል ጀነራል ታደሰ ወረደ ስለሚመሩት አስተዳደርም ተናግረዋል። ይህ አስተዳደር ለውጥ የማምጣት አቅምና ቅንነት የለውም ብለዋል። ያለፉት 30 ዓመታት በትግራይ የነበረው መንግስትና ፓርቲ አንድ ናቸው የሚል የቆየ አስተሳሰብ ነው እያራመደ ያለው። በዚህ መሰል መንገድ ደግሞ በአሁናዊ የትግራይ ሁኔታ ህዝብን የሚጠቅም ለውጥ ማምጣት አይቻልምም ብለዋል። አሁን ያለውን የጊዜያዊ አስተዳደሩ ፕሬዚዳንት ወደ ስልጣን ያመጣበት መንገድ ትክክለኛ አይደለም ያሉት ጀኔራሉ የህዝብ አጀንዳ ያለው አስተዳደር አይደለም። ለዚህ ነው በደቡባዊና ደቡባዊ ምስራቅ ዞን የሚታየው የህዝብ ንቅናቄ ለማፈን የሚንቀሳቀሰውን ብለዋል። ጀኔራሉ ቢያንስ 49 ተፎካካሪዎች በ51 የነበረውን የጊዜያዊ አስተዳደሩ አወቃቀር አሁን 100% በሚባል መልኩ በህወሓት ቁጥጥር ስር እንዲውል መደረጉንም አሳውቀዋል። የፌዴራል መንግስት ለዚህ መሰል አስተዳደር ትግራይ እንዲመራ ፈቃደኝነቱን ማሳየቱን በበኩሌ የምቀበለውና የሚገባኝ አይደለም ብለዋል። አዲሱን የለውጥ ስብስብ በተመለከተም ጀኔራል ጻድቃን የትግራይ ህዝብ መሪ ነው ያጣው እንጂ ለለውጥ ዝግጁ ነው። በመሬት ላይም የምናየው ይህንን ነው። ይህንን የለውጥ ፍላጎት በሰላማዊ መንገድ በተገቢው መመራት አለበት ሲሉም ተናግረዋል። ዛሬ በሐዋሳ ከተማ በቱላ ክፍለ ከተማ ገመጦ ተብሎ በሚጠራው አካባቢ በደረሰ የትራፊክ አደጋ እስካሁን የአራት ሰዎች ህይወት አልፏል። የሲዳማ ክልል ፖሊስ ጠቅላይ መምሪያ ምክትል ኮሚሽነር የወንጀልና ትራፊክ አደጋ መከላከል ዘርፍ ኃላፊ ረዳት ኮሚሽነር ፍቅሬ ኢትዮጵያ እንደተናገሩት ዛሬ ከጠዋቱ 2 ሰዓት ተኩል ገደማ በሐዋሳ ከተማ አስተዳደር በቱላ ክፍለ ከተማ ገመጦ ተብሎ በሚጠራው አካባቢ በደረሰ የትራፊክ አደጋ አራት ሰዎች ወዲያውኑ ሲሞቱ በሰውና ንብረት ላይ ጉዳት መድረሱንም ገልጸዋል። አደጋው የደረሰው ወደ ሐዋሳ መስመር ሲጓዝ የነበረ ሲኖትራክ ተሽከርካሪ መስመሩን ስቶ ተሽከርካሪዎችን በመግጨቱ እንዲሁም እግረኞች ላይ በመውጣቱ መሆኑንም ገልጸዋል። በአደጋው በተሽከርካሪ ውስጥ የነበሩ እንዲሁም በእግረኞች ላይ ጉዳት መድረሱን ተናግረዋል። በአደጋው ምክንያት ጉዳት የደረሰባቸው ወደ ሐዋሳ ሪፈራል ሆስፒታል እየተወሰዱ ሲሆን ህብረተሰቡ ከጸጥታ ኃይል ጋር በመተባበር ያደረገው አስተዋጽኦ ከፍተኛ መሆኑንም አንስተዋል። ውድ ቤተሰቦቻችን ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።